የኢንፎርሜሽን መረብ ደህንነት ኤጀንሲም በሀገራዊ የሳይበር ደህንነት ፖሊሲና ስትራቴጂ ረቂቅ ላይ ከባለድርሻ አካላት ጋር ውይይት አካሂዷል። ከዚህ ቀደም የሳይበር ምህዳሩ ላይ የነበረው አዋጅ ሳይሻሻል ረጅም ዓመታትን ያስቆጠረ በመሆኑ ዘመኑን የዋጀ አሰራር ለመዘርጋት በማስፈለጉ አዲስ ረቂቅ አዋጅ መዘጋጀቱን የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ተናግረዋል። ረቂቁ ኤጀንሲው ከያዛቸው የ5 ዓመታት ስትራቴጂክ እቅድ ውስጥ አንዱ የትኩረት አቅጣጫ መሆኑን ነው የገለጹት። በዚህም የሀገርን ሁለንተናዊ እንቅስቃሴ መቋቋምና መሸከም የሚችል የሳይበር ምህዳር መፍጠር እንዲቻል የሚያደርግ ተናግረዋል።
የፖሊሲዎች፣ procedure ኦች፣ አሰራሮችና በአጠቃላይ የሳይበር ምህዳሩ ውስጥ በአግባቡ ተዋናኝ ለመሆን የሚያስችለን የአሰራር ስርዓት ለመዘርጋት የያዝነው የትኩረት መስክ ነው ማለት ነው። መረጃ ሀብት ነው። Data ሀብት ነው። እሱን በአግባቡ ማቀብ አለብን። እሱን በአግባቡ ለሚገባቸው ሴክተሮች መረጃዎቹ ደርሰው ጥቅም ላይ መዋል መቻል አለባቸው ማለት ነው።
በሌላ በኩል የሳይበር ምህዳሩ ከፍተኛ የደህንነት ስጋት ያለው በመሆኑ ይህን መቋቋም የሚችል አሰራር ለመዘርጋት እንዲያስችል ታሳቢ ያደረገ ነውም ተብሏል። ዓለም አሁን ያለችበትን የኢንፎርሜሽን ቴክኖሎጂ ደረጃን የሚመጥን የሳይበር ምህዳር መፍጠር አስፈላጊ በመሆኑ ረቂቁ ማስፈለጉንም ዋና ዳይሬክተሩ ተናግረዋል።
ሀገራችን ያለችበት የዲጂታል ስነ ምህዳር ውስጥ ያላት ተሳትፎ ታሳቢ መደረግ ይገባዋል ማለት ነው። ሁለተኛ የ2025 ዲጂታል ኢትዮጵያ ብለን የጀመርነው ዲጂታል ዓለም ውስጥ ገብተን የዲጂታል ስርዓት ውስጥ እያንዳንዶች ስራዎቻችን ገብተው ሀገራችን ከሌላው ዓለም ጋራ እኩል ተዋናኝ እንድትሆንና በሀገራችን እንዳለችበት ነባራዊ ሁኔታ ሊመጡ የሚችሉ በርካታ ጉዳዮች ስላሉን እነዚህን ታሳቢ አድርገን ቀድመን ለመዘጋጀት ከሚያስችሉ ነገሮች መካከል አንዱ ዝግጁነታችን የምናረጋግጠው ትክክለኛ የሆነ ፖሊሲ፣ ትክክለኛ የሆነ ስታንዳርድ፣ ትክክለኛ የሆነ የአሰራር ስርዓት ሲኖረን።
የሳይበር ደህንነትን ለማረጋገጥ ቅንጅታዊ አሰራር የሚያስፈልግ በመሆኑ ለዚህ ጉዳይ አዲሱ ረቂቅ ትኩረት ሰጥቷል የሚሉት በኤጀንሲው የሳይበር አመራርና አስተዳደር ዲቪዥን ኃላፊ አቶ ሀኒባል ለማ፣ በዚህም የሳይበር ደህንነት ስጋት ሊፈጥሩ የሚችሉ ጉዳዮችን መቀነስ ያስችላል ይላሉ።
የሳይበር ደህንነት ጉዳይ ወቅታዊ የምን ጉዳይ ሆኖ መጥቷል? አጀንዳ ማስፈጸሚያ ሆኖ መጥቷል። በአንድ ተቋም ወይም በተወሰኑ የመንግስት ተቋማት ብቻ ይታይ የነበረን አጀንዳ ሀገራዊ የማድረግ አጀንዳ ይይዛል። በመጀመሪያ ማለት ነው። ሳይበርን ሁሉም ተቋም፣ ሁሉም ግለሰብ፣ ሁሉም ዘርፎች የራሳቸው እንዲያደርጉት በደንብ push አድርጎ ይሄዳል። ይህንን አደረግን ማለት ተከትሎ ለሚመጣ ማንም ነገር እንዘጋጃለን እያልን ነው።
የሳይበር ደህንነት ጉዳይን በሀገሪቱ ስርዓተ ትምህርት ውስጥ በማካተት ዘርፉን ለማገዝ የሚያስችል የሰው ኃይል የማፍራት ጉዳይም በረቂቁ ላይ የተካተተ ሲሆን ተጨማሪ ግብዓቶችን በማሰባሰብም በውይይት እንደሚዳብር ተገልጿል።